ያመጣውን ማስረጃ ላስቀምጥላችሁ እዚህ ጋር። በመሀል በመሀል ትንሽ ድምፅ አለ፣ የማይሰማ ድምፅ አለ፣ ግን አብዛኛው ይሰማል። ይኸውላችሁ ከእሷ ማለት ከእሱ ወንድም ጋር ያወራችው።
አጎት ነህ ለልጆቹ እኮ።
ቆይ ከመጀመሪያው።
Hello፣ ጤና ይስጥልኝ። እንደምን ዋልክ? ከዚህ በፊት ከአንድ ወር በፊት ሞክሬልህ ነበር ሁለት ጊዜ፣ ስልክ አልመለስክልኝም። እኔ ምህረት እባላለሁ። ከሲስተር አበቄለሽ ጋር ብዙ ጊዜ ምናልባት አሳውቃህ ከሆነ ቤት ባለህበት ጊዜ እሷንም ስታግዛት ተደጋጋሚ ጊዜ ደውል የነበረው እኔ ነኝ። ምህረት ከአሜሪካን ሀገር ነው።
Tap tap እያደረጋችሁ ቤተሰብ።
እግዚአብሔር ይመስገን። እንደምን አለ? ደህና ደህና። እንደው ሚዲያ ላይ ባየነው ነገር ትንሽ በእሷ አንተን የገለጸችልኝ መንገድ ይሄ አልነበረም። ተቀብሎኝ እንዲህ ብሎ ባለው ነገር ስወጣ ስገባ ልጄንም ሁሉም ነገር በማገዝ እሱ ነው እንደ ወንድም ከጎኔ ያለው በሚል ነገር ነበረ የምናውቀው። እና ወንድምህ እንግዲህ ያው እሱ ያስቀመጠበትን መንገድ ትንሽ ደስ አላለንም።
ምን ማድረግ አይቻልም።
አይነት ነገር ምንም ቢሆን ሰው ሲጣላ ሲጋጭ ወደ ቤተሰብ ቤት ነው የሚሄደው። ይሄ የተለመደ ነገር ነው እና እንደዚህ አይነት አስተሳሰብ መኖር አልነበረበትም።
Tap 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 tap.
ድንገት ምን መሰለሽ፣ የኛ የሁለት ወንድማሞች ልጆች ነን እና አሁን ወንድሙም አለ መቀሌ የህግ ባለሙያ። የሚገርምሽ ዛሬ ተደውሎ እኔ ለምን ከመሀላቸው አትወጣ የሚል ነው በስልክ የተደወለልኝ። እንዴ ምን አድርግ ነው የምትሉኝ እናንተ ጭንቅላታቸው ያስቡ እንዲ ያልኳቸው እኔ ራሱ ግራ ገባኝ። ምክንያቱም almost እኔ እቺ ልጅ ማውቃት የዛሬ 11 አመት 10 አመት ነው የማውቃት። ራሱ ነው ባለቤት ነች ፍቅረኛ ነች ብሎ ያስተዋወቀኝ አይደለም እንዴ?
ትክክል።
ሰዎች ልጅ ባህር ዳር ድረስ እኔ ወልዳ ጠይቂያት ስልሽ ለቤተሰብ የምታደርጊው ነገር ነው የምታደርጊው አይደለም?
ትክክል። መብትም ነው እንጂ አጎት ነህ ለልጆቹ እኮ።
አሁን እኔ በምን angle እንዳሰበኝ አልገባኝም። በእርግጥ ልጅቷ እንደገለጠችው ሹፌር ነው፣ የኢኮኖሚ በሰዓቱ እንትን አይልክልኝም ብር አይልክልኝም ትለኝና እኔ ጋር 500 የቻልኩትም እኔ አግዛት ነበረ በእርግጥ ማለት ነው።
ነግራኛለች። በእሱ ጫና ነው፣ እሱ እየጎተጎተልኝ ነው ገንዘብ የሚልክልኝ የነበረው፣ ሁሉንም ነግራኛለች።
ይኸው። ይኸው ገንዘብ የሚልከው በዚህ በአጎቱ ምክንያት።
አይደለም ባለኝ በጣም የሚገርምሽ ዘላፕ ግን እኔ በፖለቲካው ዙሪያ ላይ እንግዲህ ያው በፖለቲካው ላይ ያሰራል። እኔም ታስሬ ነበረ እዚህ አዲስ አበባ ስታሰር የሚገርምሽ ታክሲ አለኝ እና እኔ ጋ ነው 10 ወር ሙሉ እሱ እኔ ጋ ነው ተኝቶ የነበረ፣ እሷ ባህር ዳር ሆና ማለት ነው። አሁን በቃ ከቻልክ እኔ ታክሲ 2000 2000 በሳምንት ላክላት በቀናነት እኔ ያሰብኩት ያልኩት ማለት ነው። ከዛ በመሀል ይህች ልጅ ልጇ ተደፈረች፣ ልጇን አጣች። ከዛ በኋላ እሱ ጅቡቲ ሹፌር ነው መጣ። ሲመጣ እኔ ቤት ለብሶ ቁጭ ብሎ አሳለፈ። ለምን አልሄድም? መንገድ ዝግ ነው ምናምን አለ። ተከፍተ ነበረ፣ በ plane ም መሄድ ይችል ነበረ።
ይኸው ስሙ፣ በ plane ም መሄድ ይችል ነበር።
አልሄደም። Just አሁን ሳይድፈ ለምንድን ነው ይሄ ነገር ታደርጋት ነው የሚለው የማን የእኛ ቤተሰቦች ማለት ነው።
የራሱ ወንድም። የራሱ የወንድም
እንዴ ምን ማድረግ ነው ያለብኝ? እኔ እንደ ራሴ ግራ ገብቶኛል። የሚገርምሽ አሁን በስልክ ተሳድቤ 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 ነው የዘጋሁት። በጣም
እንደ ለምን support አታረጋትም? እንኳን የወንድምህን ልጅ እኮ ማንም እናት የሆነች ልጆቿ የሚበሉት ከሌላቸው መረዳዳት እኮ ባህላችን ነው። ሁላችንም ማንም ለማንም ያደርጋል።
ችግር የለውም። እኔ ቢኖረኝ ከዛ በላይ እንዳደርግላት ደስ ይለኛል። እና ከዛ በኋላ ግን እሱ ምንድን ነው የሚለው? ትዳሬን እሱ ነው ያሳጣኝ፣ እሱ ነው ያፋታኝ ነው የሚለው። እኔ ተፋታ አላልኩት፣ አላልኩት፣ ሽሻት አላልኩ።
ያው ስሙ እንግዲህ።
እሷ ሕሊናዋ ታውቃለች። አሁን even ከባህር ዳር ስትመጣ እኮ እኔ አላምነውም ዘምዬ፣ እኔ እሱ ክፉ ነው አንተ አላውቀውም ውስጥ ስትለኝ ሚስት ግድ የለሽም ከሆነ ጥሩ፣ ካልሆነ ደግሞ እኛ አለን እኮ፣ እኔ አቅሜን አግዝሻለሁ አልኳት። አንድ ቄስ ቤተሰብም አላት ማለት ነው።
አዎ፣ አውቃለሁ።
ከዛ መጣች እቺ ልጅ፣ አሁን ወደ ሚዲያ መጣች። ከዛ በኋላ ምን ይለኛል፣ አንድ ቀን መጥቶ እንታረቅ በቃ አጥፍቻለሁ ይቅርታ አለኝ እና እሺ አልኩት። ከዛ ምን ይለኛል፣ account ላይ ብር ገብቶላታል ምን ምናምን ይለኛል። ኧረ ምን ያደርግልሃል እባክህ፣ ያቺ ልጅ ሰው የረዳትን ምን ይሰራልሃል? ጀመር ትንሽ ብር ነው ስለው የሚመክራት ብሎ እኔ ላይ ጫናው።
አዎ፣ ይሄንንም ይል እንደነበር እሷም ነግራኛለች። እሱም ሚዲያ ላይ ደግሞታል።
ደገመው እና በጣም እኔ በጣም ነው ያዘንኩት። እንደዚህ ደደብ ሰው ምን ታደርጊዋለሽ?
አይ፣ ያው እንግዲህ የእኛ ወንዶች እንደምታውቀው አንዳንድ ጊዜ ሴቶቻቸው ሲነኩ ብዙም ትንሽ ወደ ቅናት ወደ ምን የመሄድ እንትን አለ አይደለ? እንደዛ ነው ያው።
አይ፣ ይሄ እኮ ምህረት ቅናት እኮ አይደለም። ምን አለ መሰለሽ፣ አንድ ሴት የራሷ ጫና አላት፣ ወንድ የራሷ አለ። እዚህ ጋር እኮ የህሊና ጉዳይ ነው እንጂ ይሄ ልጅ እሱ እንዳለው ተደርጎ ቢሆን አዎ እሱ ልክ ነው ተበድሏል ይባል ነበር አይደለም? አንቺም እኮ ዘመድ ነው ዘመድ ይሆነኛል ዘመንፈስ ብለሽ እኔ ጋር እንግዳ ሆነሽ ስትመጪ እኮ አሳድርሻለሁ አይደለም?
እውነት ነው።
እሱ ልጅ ይሄ እኮ confidence እኔ ጋር ነው ያጋባል። ለምን ስጋደረግ ምናምን
የነበረው የሄቨን የፍትህ ጉዳይ ነው። እዚህ ጋር ሰው በቤቱ ባልና ሚስት በብዙ ነገር ሊጋጭ ይችላል።
Tap tap እያደረጋችሁ ቤት ውስጥ።
እዛው ከመጋረጃ ጀርባ ከኋላ ነው መፈታት የነበረበት። ሲጋቡም በመዘጋጃ ቤት ነው የተጋቡት። ስለዚህ ሲለያዩም ሕግ በሚያውቀው መልኩ እዛው ዳኛው ፈርዶ ይዳኛቸው ነበረ። እዚህ ጋር የእነሱ ገበና መሰማት አልነበረበትም።
በሚገባ።
አሁን የፍትሁ ጉዳይ ላይም ጭምር ጥያቄ የሚያስነሳ፣ ይሄ ውሸት ምናምን የሚያባብል ነገር ሆነ ማለት ነው። ትልቁ ጥያቄ ግን